የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓት ዜናዎች ይዘን ቀረብን። ከዜናዎቹ ጋር ሞገሴ ሽፈራው ነኝ። መንግስት እየደረሰብን ያለውን ችግር ተረድቶ ዘለቄታዊ መፍትሄ ሊሰጠን ይገባል ሲሉ ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ የሚገኙ ወገኖች ተናገሩ። የደብረ ብርሃን ከተማ አስተዳደር በበኩሉ ተፈናቃዮቹ ቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑ የክልልና የፌዴራል መንግስት አፋጣኝ ምላሽ ሊሰጥ ይገባልም ብለዋል። ሀብታሙ ዳኛቸው ዝርዝር አለው።
ላለፉት 40 ዓመታት በሚኖሩበት ኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ስድስት ልጆችን በመውለድ አይናቸውን በአይናቸው ለማየት ችለዋል። በሚኖሩበት ቀይም ሀብት በማፍራት ለወግ ማዕረግ በቅተዋል። ታዲያ አሁን ላይ ግን በመሸ ዕድሜያቸው እረፍትን ሳይሆን ነፍሳቸው ማረፊያ አጥታ የወገን ያለህ ትላለች የ80 ዓመት የዕድሜ ባለጸጋው አቶ ተሰማ ዘሚካኤል።
በክረምት ብርድ አይችልም። የአሮጊት ወዘት ነው ክረምት። በተለይ በተለይ እኛ ሽማግሌዎች እንዲዛ ቁጭ ብለን እሳቱን ቢሞቀንም አይሞቀንም።
በደብረ ብርሃን ከተማ ከኦሮሚያ ክልል በማንነታቸው የሚፈናቀሉ ወገኖች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። ችግሩን አስከፊ የሚያደርገው ደግሞ የክረምት ወራት ሲገባ በመሆኑ ለተፈናቃዮች የሚደረገው ድጋፍ ከጊዜያዊነት በዘለለ ዘለቄታዊ ድጋፍን የሚሻ በመሆኑ ነው። በዚህ ረገድ በደብረ ብርሃን ጊዜያዊ መጠለያ የሚገኙ ወገኖች መንግስት አፋጣኝ ምላሽ እንዲሰጣቸው ይጠይቃሉ።
ያ ሸኔ ባይመጣ ኦሮሞ ምንም አላደረገም ነበር። ሸኔ ከመጣ ቄሶቹ መጀመሪያ ቤተ ክርስቲያን እየወሰደ ቤትም እየወሰደ መጣ። አማራነታችንን ከኋላ ቆፍሮ አግኝቶ እኛን ከሀገር አወጣን። አሁን መንግስትም ምንም አላየንም። እኛ እድሜ ለደብረ ብርሃን ህዝብ አሁን እስከ ዛሬ ኖረናል። አሁን የወደፊቱ የሚጨንቀኝ የት እንከርማለን ነው፣ የት እንከርማለን? ወይ መንግስት አውቆልን ወደ ሀገራችን መልሶ ይህ ብርድ የምችለውን አንቋቋምም። እኛ ሀገር እንጨት አለ፣ እንደ ልብ እናነዳለን፣ እንደ ልብ እንሞቃለን። ወደ ሀገራችን መልሶ መንግስት አውቆን ወደ ሀገራችን ብንመለስ ደስ የሚለኝ።
ክረምት አሁን መጣ እያስፈራን ነው። ክረምት ገብተን እኛ ቦታችን ተሰጥቶን መንግስት ህግ አውቆልን ወደ ንብረታችን እንድንመለስ፣ ወደ ቦታችን ማለት ነው። ወደ ቦታችን ወደ ልማታችን እንድንመለስ ነው። ወርቄ አለን፣ እንሰት አለን፣ ሙዝ አለን፣ አትክልት አለን፣ ልማት አለን። ወደ ልማታችን።
በተፈናቃዮች ላይ የሚደርሱ ችግሮችን ለማቃለል የደብረ ብርሃን ከተማ አስተዳደር ከከተማው ነዋሪዎችና ባለሀብቶች ጋር በጋራ በመሆን ጊዜያዊ መጠለያና የዕለት ደራሽ ምግቦችን የማዘጋጀት ስራ ቢሰራም ችግሩ ከአቅሜ በላይ ነው ይላል የከተማ አስተዳደሩ ምክትል ከንቲባ አቶ በድሉ ውብሸት። በተፈናቃዮች ላይ የሚደርሱ ችግሮች እልባት ካላገኙ በሌሎች የልማት ስራዎች ላይ እክል ይፈጥራል ይላሉ።
እነዚህ ችግሮች በከተማው በሚያካሄዳቸው የልማት ስራዎች ላይ ተጽዕኖ እያሳደሩ ነው ያሉት። ዋነኛው ተጽዕኖ ብለን የምንሰራው መስራት የሚገባንን የልማት ስራ ከመስራት ይልቅ ሰብአዊነት ስለሚቀድም ለተፈናቃዮቹ ቅድሚያ የሚሰጥ፣ ሁለተኛ በየጊዜው የሚያጋጥሙ የምግብና የአልባሳት ችግሮች ስላሉ እነዛን ለመፍታት ከተማ አስተዳደሩ ርብርብ የሚያደርግበት በመሆኑ ሌሎች የልማትና ተጓዳኝ ስራዎችን አስቦ አቅዶ በእቅዱ መሰረት ለመስራት ችግር ውስጥ ያለበት ሁኔታ ነው ያለው።
የተፈናቃይ ወገኖችን ሕይወት ለመታደግ በርካታ ተግባራት ሲከናወኑ መቆየቱን የገለጹት ምክትል ከንቲባው ችግሩን ከስር መሰረቱ በመፍታት ተፈናቃዮችን ወደ ነበሩበት የመመለስ ስራ ሊሰራ ይገባል።
በእኛ ደረጃ ልናዘጋጅ የምንችለው ቦታ ማዘጋጀት ነው። 4 ሄክታር ቦታ አንድ ቦታ አዘጋጅተናል። በዛ ላይ ጊዜያዊ የሆነ የድንኳን መጣል የሚከናወንበት ነው። በዚህ በድንኳን ውስጥ ይኖራሉ አይኖሩም የሚለው እንዳለ ሆኖ ይህም ለጊዜያዊ መፍትሄ የሚሆነው ነው። ነገር ግን በዘላቂነት መሰራት ያለበት አሁንም ወደ አካባቢያቸው መመለስ ሀገራዊና የክልላዊ ውሳኔ የሚጠይቅ በመሆኑ ወደ ነበሩ በመመለሱ በዋነኛ ተግባራችን ሊሆን ይገባል ብዬ አስባለሁ።
በደብረ ብርሃን ከተማ ጊዜያዊ መጠለያ ብቻ ከ19 ሺህ በላይ ወገኖች ተጠልለው እንደሚገኙ ምክትል ከንቲባው አቶ በድሉ ውብሸት ተናግረዋል።
በተለያዩ ችግሮች ውስጥ ያሉ ወገኖችን ለመደገፍ የ500 ሚሊዮን ብር ግብ ያለው የገንዘብ ማሰባሰቢያ መርሃ ግብር ይፋ ሆነ። የኢትዮጵያ ወጣቶች ፌዴሬሽንና የሴቶችና ማህበራዊ ጉዳይ ሚኒስቴር ከኤልሻዳይ ኢንተርቴንመንት ጋር በመቀናጀት የ3 ወራት የድጋፍ ማሰባሰቢያ መርሃ ግብር ይፋ አድርገዋል። በዚህ መርሃ ግብርም መላ ኢትዮጵያ እንዲሳተፉ ጥሪ ቀርቧል። እንዳልካቸው አባቡ ተከታትሎታል።
ሀገርና ሕዝብ በበረታ ችግር ውስጥ ገብተዋል። ከዚህ ጭንቅና መከራ ለማላቀቅም በርካቶች በትልቅ ትንቅንቅና ተጋድሎ ውስጥ ናቸው። በተለይ በድርቅና ጦርነት እንቅልፍና ሰላማዊ ረፍት ላጡና መጉረስ ለተሳናቸው ወገኖች የቻሉትን እየደጎሙ ነው። ምንም እንኳን ችግሩ ተባብሶ ቢቀጥልም በዚህ ሁነት ውስጥ ያሉ ዜጎችን ለመደገፍና ወገናዊ አለኝታችንን ማሳየት አለብን ያሉ የኢትዮጵያ ወጣቶች ፌዴሬሽንና የሴቶችና ማህበራዊ ጉዳይ ሚኒስቴር ከኤልሻዳይ ኢንተርቴንመንት ጋር በመቀናጀት ለሰብአዊ ድጋፍ የሚውል የገቢ ማሰባሰቢያ መርሃ ግብር ይፋ አድርገዋል።
በመርሃ ግብሩም ወጣቶች እንደ ሀገር ለሚገጥሙ ችግሮች ታላቅ ኃላፊነትን እየተወጡ ቆይተዋል ተብሏል።
ወጣቶች በተለይ ከግጭትና ሰላም መደፍረስ ጋር ተያይዞ ሁልጊዜም በቀዳሚነት እንደ መንስኤ የሚነሱበት ሁኔታ ነው ያለው። በአብዛኛው አገር በተፈጥሯዊ ችግሮች ላይ በወደቀችበት ጊዜ ሁሉ ወጣቶች ግንባር ቀደም በመሆን በበጎ ፈቃድ ሀብት በማሰባሰብ ጊዜና ጉልበታቸውን በመሰዋት እየሄዱበት ያለው ስራ በጣም የሚያስደስት እና የሚያስመሰግን፣ ወጣትነትን ለበጎ ነገር መጠቀም ትልቅ የሆነውን የወጣትን የህብረተሰብ ክፍል ለአገር ግንባታ፣ ለዲሞክራሲ ግንባታ መጠቀም እንዴት እንደሚቻል ያየንበት ነው።
የሀገራችን ወጣቶች ካለፉት ጊዜያት ጀምሮ ማለትም ሀገራችን ችግር ሲገጥማትም ሆነ በሰላሙ ጊዜ ለሀገር ሰላምና ደህንነት፣ ለዲሞክራሲያዊ ስርዓት ግንባታ መጎልበትና ለመልካም አስተዳደር የሚገጥሙ ችግሮች እንዲፈቱ ከመታገል አኳያ ከፍተኛ ሚና ሲወጡ እንደነበር ይታወቃል። በተለይም ከኮቪድ-19 ወረርሽኝ መከሰት ጋር ተያይዞ በርካታ ወጣቶች በበጎ ፈቃድ አገልግሎት በመሰማራት ለዜጎች በርካታ ድጋፎች ሲያደርጉ እንደነበር ይታወቃል።
ይህ የገቢ ማሰባሰቢያ መርሃ ግብርም በሁሉም የሀገሪቱ አካባቢዎች ባሉ አደረጃጀቶች እየተመራ ይቀጥላል ተብሏል።
የገቢ ማሰባሰቢያ ፕሮግራሙ ትልቁ ወንድም እህቶቻችንን ማገዝ ነው። ስናግዝ እንዴት ነው የምናግዘው? ባለን ነገር ነው የምናግዘው። እኔና እናንተ ዛሬ ቁጭ ብለን በሰላም እየተነጋገርን ነው ያለነው። ሌላው ግን በጣም በችግርና በስቃይ ውስጥ ያሉ ወጣቶች፣ እናቶች፣ አባቶች፣ እህቶቻችን፣ ወንድሞቻችን አሉ። እነዚህን ሰዎች ለመርዳት ሰው መሆን ብቻ በቂ ነው። ገንዘብ ያላቸው በገንዘብ፣ ጉልበት ያላቸው በጉልበት፣ እውቀት ያላቸው በእውቀት ሙያቸውን ተጠቅመው እነዚህን ወጣቶች እነዚህን ቤተሰቦቻችንን እንድናግዝ ማለት ነው። ትናንትና ወተት ቀርተው የሚሰጡ ሰዎች ውሃ እየለመኑ ነው። የእንትን ውሃ እየለመኑ ነው። ወራጅ ውሃ አጥተው ማለት ነው።
ይህ ፕሮግራም እንግዲህ ዓላማው ወጣቶች የሀገርን ሰላምና ጸጥታ ለማስከበር የሚከፍሉት የህይወት መስዋዕትነት ባሻገር በሰው ሰራሽና በተፈጥሮ ችግሮች ምክንያት ለችግር የተጋለጡና ወገኖችን ለመታደግ መንግስትና የተለያዩ የህብረተሰብ ክፍሎች እያደረጉ ያለውን ጥረት ለማገዝ የተለያዩ ዘዴዎችን በመጠቀም በወጣቶች የሚመራና ሁሉንም የህብረተሰብ ክፍሎች የሚያሳትፍ አገር አቀፍ የሀብት ማሰባሰብ ስራን በመስራት ከ500 ሚሊዮን በላይ ገንዘብ ገቢ በማሰባሰብ እቅድ ነው የተያዘው። ፕሮግራሙ በመላው ሀገሪቱ በሚገኙ የወጣት አደረጃጀት መሪነትና በበጎ ፈቃደኛ ወጣቶች አስተባባሪነት የሚካሄድ ይሆናል። የኢትዮጵያ ወጣቶች ይሄ ትልቅ ሀገራችንን ልንደግፍበት፣ ወገኖቻችንን ልንደግፍበት የምንችለው ትልቅ እድል ስለሆነ ሁላችሁም እንድትሳተፉ ጥሪዬን በዚህ አጋጣሚ ማስተላለፍ እፈልጋለሁ።
ይህ መርሃ ግብር ሲታሰብም በኢትዮ ቴሌኮም አጭር የጽሑፍ መልእክት በማዘጋጀት፣ በሁሉም ክልሎች ሩጫዎችን በማዘጋጀት፣ በተመረጡ ከተሞች የሙዚቃ ድግሶችን በማሰናዳት፣ በየደረጃው ኤግዚቢሽንና የስፖርት ቶርናመንቶችን በማዘጋጀት ይከናወናል። ለዚህ ስኬታማነትም ሁሉም የበኩሉን ድጋፍ እንዲያደርግ ጥሪ ቀርቧል።
እንደ ሀገር ያጋጠመውን ሰው ሰራሽ የአፈር ማዳበሪያ እጥረት በምርታማነት ላይ ተጽዕኖ እንዳያሳድር 2.7 ሚሊዮን ሜትር ኪዩብ የተፈጥሮ ማዳበሪያ መዘጋጀቱን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። የዘር ስራ ከመከናወኑ በፊትም የግብርና ምክረ ሀሳብ በሚያዘው መሰረት የእርሻ ማሳን በተፈጥሮ ማዳበሪያ ማዋሃድ ይገባልም ተብሏል። ለዓለም ላይኩን።
እንደ ሀገር የግብርናው ዘርፍ የኢኮኖሚው የጀርባ አጥንት እንደሆነ ቢታመንም ከፍተኛ እንቅፋት እየገጠመው ይገኛል። በመጪው የምርት ዘመን አርሶ አደሩ ከፍተኛ የሰብል ምርት የማምረት እቅድ ቢኖረውም የሰው ሰራሽ የአፈር ማዳበሪያ እጥረትና የዋጋው ውድነት ግን ከወዲሁ ስጋት ውስጥ ጥሎታል። ይህንን ችግር ተቋቁሞ በቂ ምርት ለማግኘት ደግሞ የተፈጥሮ የአፈር ማዳበሪያ መጠቀም ግድ ያለበት ጊዜም ሆኗል። በአማራ ክልል ሰሜን ሸዋ ዞን ከሚያስፈልገው የሰው ሰራሽ የአፈር ማዳበሪያ ማግኘት የሚቻለው ከ60% ያልበለጠውን እንደሆነ የዞኑ ግብርና መምሪያ አስታውቋል። በዚህም ምክንያት ከ218 ሺህ ሄክታር መሬት በላይ የሰው ሰራሽ ማዳበሪያ የማይደርሰው ነው ብለዋል። በዞኑ ግብርና መምሪያ የሰብል ልማት ቡድን መሪው አቶ አበበ ጌታቸው።
የሰው ሰራሽ አፈር ማዳበሪያ ማግኘት በማንችልበት 218 ሺህ ሄክታር የተለያዩ የተፈጥሮ አፈር ማዳበሪያ እያዘጋጀን ነው እያልን ነው። እንግዲህ ማዘጋጀት ያለብን አንደኛው የኮምፖስት ጥንቅሩን የጠበቀ ኮምፖስት ነው። ለቀሪው መሬት 197,640 ሄክታር ለሚሆነው 5.9 ሚሊዮን ኩንታል ሜትር ኩብ ኮምፖስት እናዘጋጃለን ብለን በእቅድ ይዘናል። ሌሎቹ የ vermi compost የሚባል vermi compost እና bioslurry compost የሚባሉ አሉ። ለእነዚህ ወደ 20,821 ሄክታሩ ይህንን vermi compost እና Bioslurry ኮምፖስት አዘጋጅተን እናለማለን ብለን በእቅድ ይዘን የገባንበት ሁኔታ አለ።
ይህንን ክፍተት ለመሙላት ደግሞ የተፈጥሮ የአፈር ማዳበሪያ አርሶ አደሩ እንዲያዘጋጅ እየተደረገ ነው ብለዋል። የተፈጠረው የሰው ሰራሽ የአፈር ማዳበሪያ እጥረት በምርት ላይ ተጽዕኖ እንዳያሳድር ከወዲሁ የተፈጥሮ አፈር ማዳበሪያ የማዘጋጀት ስራ እየተሰራ ሲሆን እስካሁንም 2.7 ሚሊዮን ሜትር ኪዩብ የተፈጥሮ የአፈር ማዳበሪያ እንደተዘጋጀ ተናግረዋል አቶ አበበ።
ስለዚህ ከኮምፖስት አንጻር እንደ ዞን እቅዳችን 7 ሚሊዮን ነው። 7 ሚሊዮን ነው። ካቀድነው 7 ሚሊዮን ወደ 2.7 ሚሊዮኑን ማከናወን ችለናል። እስካሁን ድረስ ያለው አሁን በቀጣይ ያሉትን ክፍተቶች ደግሞ ከመሙላት አንጻር አርሶ አደሩ በተለምዶ ፍግ የሚለው ሀብት አለን። ያንን ፍግ ቀድሞ ኮምፖስት ማዘጋጀት እንዲችሉበት ነበረ ስንመክር የነበረው። አሁን ደግሞ ካለው የሀገራዊ ችግር ጋር በተያያዘ ኮምፖስት ልክ እንደ ፍግን እንደ ኮምፖስት መጠቀም አለባቸውና ያንን የማሰባሰብ ስራ ወደ መሬት እንዲቀላቀል የማድረግ ስራ እየተሰራ ነው። ከዚህም አንጻር ወደ 992 ሺህ ሜትር ኩብ ፍግ ተዘጋጅቷል።
የተዘጋጀው የተፈጥሮ የአፈር ማዳበሪያ ዘር ከመዘራቱ ከ2 ወር በፊት በማሳ ላይ መበተን ያለበት ሲሆን እስካሁንም 23,000 ሄክታር መሬት ላይ ተበትኗል ብለዋል።
አሁን ባለው ሁኔታ ወደ 649,977 ሜትር ኩብ ጥንቅሩን የጠበቀ ኮምፖስት በ23,699 ሄክታር ላይ ለመበተን ጥረት ተደርጓል። ቀጣይም ይህንን የተፈጥሮ አፈር ማዳበሪያ የማዘጋጀቱን ጎን ለጎን ደግሞ በታረሱ መሬት ላይ ዘር ከመከናወኑ በፊት ከ1 እስከ 2 ወር ፍጉም ወይም ኮምፖስቱም ከአፈር መቀላቀል አለበትና ያንን ምክር ሀሳብ ለታችኛው መዋቅራችን ወይም ለአርሶ አደሮቻችን እየነገርናቸው ያለንበት ሁኔታ ነው ያለው።
በሰሜን ሸዋ ዞን በመጪው የምርት ዘመን ከ16 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ መሆኑንም የዞኑ ግብርና መምሪያ የሰብል ልማት ቡድን መሪው አቶ አበበ ገልጸዋል።
መንዙማ ለእስልምና እምነት መስፋፋት መሰረት በመሆኑ መጠናት፣ መተንተንና መታወቅ ያለበት የኢትዮጵያ ቅርስ ነው ሲሉ ፕሮፌሰር አደም ካሚል ተናገሩ። ኢትዮጵያውያን ዑለማዎች በረመዳን ወር ቅዱስ ቁርአንን ከማስተማራቸው ባለፈ በመንዙማዎቻቸው የነቢዩን ታሪክ ለእምነት ተከታዮች የማስተላለፍ ስራዎችንም ይሰሩ ነበር ብለዋል። ኤልሳ ጎሽ አነጋግራቸዋለች።
اللهم صل على روح الوجود، اللهم صل على محمد።
በእስልምና እምነት ተከታዮች ዘንድ የረመዳን ወር ቅዱስ ቁርአን የወረደበት ወር መሆኑ ይነገራል። የእምነቱ ተከታዮችም ቁርአንን በማንበብ ፈጣሪን በማወደስ ያሳልፉታል። የእምነት አባቶችም በረመዳን ወር የተጣሉት ይቅር የሚባባሉበት መልካም ወር መሆኑን ያስገነዝባሉ። በወሩ ቅዱስ ቁርአንን ከማንበብ ባለፈ ፈጣሪን ለማወደስ የነቢዩ መሐመድን ታሪክና ገድል ለማወቅም የእምነቱ ተከታዮች መንዙማን ይሰማሉ። ፕሮፌሰር አደም ካሚልም መንዙማ የነቢዩን ታሪክ ለማህበረሰቡ በማስተማር ትልቅ ድርሻ ነበረው ብለዋል።
የኢትዮጵያ population 14% በከተማ ነው፣ 86% በገጠር ነው የነበረው ህብረተሰቡ። እዛ ውስጥ ነው ሙስሊሙ በብዛት ያለው። ስለዚህ ያ ሙስሊም ህብረተሰብ ስለ ነቢዩ መሐመድ በቂ ግንዛቤ እንዲኖረው፣ አርብቶ አደር አርሶ አደር ነው፣ ማንበብ አይችልም፣ መጻፍ አይችልም። በሚሰማው በአካባቢው ቋንቋ እያዘጋጁ የገጠር ሊቃውንቶች ዑለማዎች የምንላቸው ኸልዋዎች እዚህ ትልቅ ሚና ነበራቸው። ስለዚህ በዛ ውስጥ ሁነው በገጠር ውስጥ ሁነው ምንም መረጃው በሌለበት የነቢዩ መሐመድ history ና ታሪክ ሰለላሁ ዐለይሂ ወሰለም እያዘጋጁ ለዛ ለአርብቶ አደር ለአርሶ አደር ሲመግቡት ሲያስተምሩት ቆዩ። በዚህ አይነት እስልምናው ኢትዮጵያ ውስጥ በእነሱ ትከሻ ውስጥ ነበር ተንጠልጥሎ የነበረው።
ኢትዮጵያን እስልምና ተከታዮች የነቢዩ መሐመድን ገድል በመንዙማዎቻቸው በማወደስ ታሪክን በመንገር ወደር አይገኝላቸውም። ከከተማ እስከ ገጠር ያለው ማህበረሰብ ስለ ነቢዩ መሐመድ ውልደትና ገድል የደረሰባቸውን መከራ፣ የእስልምና መስፋፋት መሰረት በማድረግ በግጥምና በዜማ ቁርአንን አካቶ ይቀርባል። በሌላ በኩል ለእምነቱ ተከታዮች ስለ ፈጣሪያቸው እንዲያውቁም ያደርጋል።
አርሶ አደር እምነቱ ጋር እንዲገናኝ እንዲያውቅ ቁርአንና ትርጉሙ አለ፣ ሐዲስና ሸርሁ አለ፣ አረብኛ ቋንቋ አለ። መንዙማ ደግሞ የነቢዩ ታሪክን ነቢዩ ማንነት በተመለከተ ግንዛቤ እንዲኖረው የአርብቶ አደር አርሶ አደር የተጠቀሙበት ስልት ነው። መንዙማ ማን ነው የሚጽፈው? ለዚህ ራሱን የተካነ ሰው ያስፈልገዋል። ለምሳሌ በወሎ ደረጃ መጣሽ እንደሆነ እስልምና ማዕከል የሚባለው ወሎ ወይም አዛሩል ሀበሻ ትባላለች። የዑለማዎች መፈልፈያ ናቸው። በአፄ ኃይለሥላሴ ዘመን በ12 አውራጃ ብቻ 222 center ኦች ነበሩ። 646 ሊቃውንቶችን አፍርታለች። እዛ ውስጥ እንግዲህ ይሄ መንዙማ እነማን ነበሩ? ልክ እነ ሸጫሊ ይባሉ ሼህ ሰይድ ኢብራሂም ወረባቦ፣ ሁሉም ግን ዛፍ ስር የሆኑ ባላቸው ተፈጥሯዊ ሁኔታ በዛችው እየተጠቀሙ እያዘጋጁ እየጻፉ ያልታተመ ያልተመዘገበ ብዙ ቅርስና ታሪክ ታገኛለች።
የእስልምና እምነት ጠንካራ መሰረት እንዲኖረው መንዙማ ትልቅ ድርሻ እንደሚወስድ ይነገራል። በተለይ ደግሞ የእምነቱ ተከታዮች የቅዱስ ቁርአን የወረደበትን የረመዳን ወርን ቁርአንን ከማንበባቸው በተጨማሪ መንዙማን ሲሰሙ ሀሴት ያገኛሉ፣ ስለ ነቢዩም ይማራሉ ሲሉም ተናግረዋል።
የነቢዩ መሐመድ መልእክት ምን ይመስል ነበር የሚለውን የምንማርበት መድረክ ነው። ይሄ ነው ትልቁ እርካታ የሚሰጥሽ።
መንዙማ መጠናት፣ መተንተንና መታወቅ ያለበት የኢትዮጵያ ረቂቅ ቅርስ ነው ሲሉ የተናገሩት ፕሮፌሰሩ መንዙማ ያካተታቸው ኢትዮጵያዊ ፍልስፍና፣ ኢትዮጵያዊ ታሪክ፣ ኢትዮጵያዊ ማህበራዊ ኑሮ፣ ኢትዮጵያዊ ባህልና እምነት ትኩረት አልተሰጣቸውም ሲሉም ገልጸዋል።
ታሪካችን ገጠር ውስጥ ነው ያለው። እዚህ ግን በከተማ ደረጃ ጠንካራ እስልምና ጉባኤ ቢኖረኝ ሙዚየም አዘጋጅቶ የነ ቢላል ታሪክን የነጃሺ ታሪክን አብሮ የሚያንጸባርቅ በተለያዩ መጽሔቶች፣ መጽሐፎች ተተርጉመው ከዛ በኋላ ደግሞ በቪዲዮ ደረጃ በሌላም ደረጃ እንደ መረጃ የሚሰጥ ሙዚየም ኑሮኝ ያንን መንዙማን የማስታወቅበት የገጠር ታሪክ ዑለማዎችን ታሪክ የማስታወቅበት መኖር ነበረበት። ይህን አላደረግንም። ስለዚህ እኔ ቅርስና ታሪክ ጀርመን እየገባ ነው፣ አሜሪካ እየገባ ነው፣ እንግሊዝ እየገባ ነው። የእኛ ችለኝነት ለዚህ ሁሉ ዝርፊያ እያበቃ ነው ያለ ነውና እነኛን ቅርስና ታሪኮችን በማሰባሰብ አንድ ትልቅ ሙዚየም ሊከፈት ይችላል፣ የቱሪስት መስህብ ሊሆን ይችላል የሚል ግምት ነው ያለኝ። ምኞቴም ይሄ ነው።
ባህላዊ ሃይማኖታዊ ቅርሶች ጥበቃ ያስፈልጋቸዋል የሚሉት ፕሮፌሰር አደም ለመንዙማ የተጻፉ ግጥሞችና ዜማዎችን ሰንዶ በተገቢው መልኩ ለትውልድ ማስተላለፍ ያስፈልጋልን በማለት መልእክታቸውን አስተላልፈዋል።
اللهم صل وسلم.
አብርሆት የህዝብ ለህዝብ ትስስርን የሚያሳድግ አዲስ የአማራ ሚዲያ ኮርፖሬሽን ፕሮግራም ነው።
ዶክተር ኢንጂነር ነጋሽ ዋጌሾ ጋር ነው ቆይታ እያደረግን የምንገኘው።
አንዱ የሌላው አለቃ ለመሆን የሚያስብ የለም።
በህገ መንግስታችሁስ
ይህንን ስናደርግ ከስሙ ጭምር ይህን ማሳየት አለብን ነው።
ከቦንጋ ዩኒቨርሲቲ ፕሬዚዳንት
መሞት ካለባቸው መሞት ያለባቸው እነሱ ናቸው።
ኢትዮጵያዊነት እንዲያብብ
ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት ሀገር ነው።
ዛሬ በሰላምና አንድነት አብሮነት ምሳሌ ወደ ሆነው አካባቢ ከፋ
ጎንጋ የሚባለው ማን ነው ብትል 11 ልጆች አሉት።
ለከፋዎች አብሮነት
በመሬታችን ላይ የሰው ቀይ ደም መፍሰስ የለበትም የሚለው
ከአማራ ጎጃሜ እኛ ወንድም ነው። ጎጆ የሚባል ጎሳ ከጎንደሬ ደግሞ እስቴ ይላሉ። እኛ እሸታ ነው የምንለው።
ጣፋጭ ቡናችንን ከቡና መገኛ ከፋ ጀምረናል።
በእግዚአብሔር ስም እየገደሉ ያለው አገራቸውን ነው አባታቸውን።
በቀድሞ ቤንች ማጅ ዞን በአሁኑ ደግሞ ቤንች ሸኮ ዞን ሚዛን አማን ከተማ ተገኝተናል።
Specially አሁን የኛ ዞን የሚታወቀው ጉራ ፈርዳ ሲባል ነው።
አብሮነትን
መሰረታዊ የየትኛውም ችግር ማጠንጠኛ አመራር ነው፣ ብዙውን ጊዜ ማለት ነው።
አብርሆት ጉዳዮችን ከቦታው በመነሳት የህዝብ ለህዝብ ትስስርን የሚያስቃኝ የአማራ ሚዲያ ኮርፖሬሽን አዲስ ፕሮግራም ሆኖ መጥቷል። እንድትከታተሉ እንጋብዛለን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓት ዜናዎችን የነበረው ዜናዎች እየመራ ሞገሴ ሽፈራው ከእናንተ ጋር ቆየው። ጤና ይስጥልኝ።